ሰላም ውድ አግሪ ስፖርት ዩቲዩብ ቻናል ቤተሰቦች፣ አግሪ ስፖርት ጀምሯል። እንዲሁም በዛሬው ዕለት እንግዲህ ተጠባቂ በሆነው አርሴናል ከሊቨርፑል የሚያደርጉትን ጨዋታ ቅድመ ትንታኔ ይዤላችሁ መጥቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe በማድረግ ቤተሰብ እንላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ትንታኔዎቼ የማመራም ነው የሚሆነው። የእንግሊዝ ፕሪሚየር ሊግ 10ኛ ሳምንት ጨዋታ እንግዲህ አርሴናል ከሊቨርፑል በኤምሬትስ 12 ሰዓት ከ30 የሚያደርጉት ጨዋታ ተጠባቂ ነው። ይህንን ጨዋታ የመሃል ዳኛ ማይክል ኦሊቨር ሲመሩት የ VAR ዳኛ ደግሞ ዳረን ኢንግላንድ ይመሩታል ተብሎ ይጠብቃል። እንግዲህ የዛሬው ተጠባቂ የአርሴናልና የሊቨርፑል የፕሪሚየር ሊግ ተጠባቂ ጨዋታ ቅድመ ዳሰሳ በአሪፍ መልኩ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ እያልኩኝ ወደ ትንታኔዎች የማምራም ነው የሚሆነው። እንግዲህ መግቢያ ጥንቅር የሆነን ዘንድ አርሴናሎች ለመጨረሻ ጊዜ ባደረጉት የእንግሊዝ ፕሪሚየር ሊግ ጨዋታ ቶተንሃምን በሜዳው ማራኪ በሆነ አጨዋወት ከጨዋታ ብልጫ ጋር 3-1 በሆነ ውጤት አሸንፎ ዛሬ ወደ ሜዳ የሚገባ ሲሆን በኤሮፓ ሊጉም ድል ቀንቶታል። ሊቨርፑል በሜዳው አንፊልድ ሮድ በብራይተን ተፈትኖ ከመምራት ተነስቶ 3-3 በሆነ ውጤት በማጠናቀቅ አንድ ነጥብ ይዞ ወጥቷል። በሻምፒዮንስ ሊጉም ሬንጀርስን 2-0 በሆነ ውጤት በማሸነፍ በጥሩ መነሳሳት ወደ ዛሬው የኤምሬትሱ ፍልሚያም ያቀናሉ። እንግዲህ በዚህ ጨዋታ ላይ እውነታና ቁጥራዊ መረጃዎችን ስንመለከት ጋብርኤል ጄሱስ ከሊቨርፑል ጋር ባደረጋቸው ያለፉትን ስምንት ጨዋታዎች ስድስት ግቦች አስተዋጽኦ አድርጓል። አራት ጎሎችና ሁለት አራቱም ጎሎች በሜዳው ጨዋታ የተገኙ ናቸው። ዛሬ በአርሴናል ሜዳ ነው የሚደረገው። ምን ያስመለክተናል የሚለው ይጠበቃል። ዲየጎ ጆታ ከአርሴናል ጋር ባደረገው ያለፉት ስምንት ጨዋታዎች ስድስት ግቦችን አስቆጥሯል። ከአርሴናል ጋር ሲጫወት በየ67 ደቂቃው አንድ ግብ የማስቆጠር ንጻሬ አለው። ምናልባት በዛሬው ጨዋታ ላይ ተጽዕኖ ፈጣሪ ተጫዋች ሊሆን ይችላል ተብሎም ይጠበቃል። ሊቨርፑል አርሴናልና በተከታታይ ያለፉትን አራት ጨዋታዎች ማሸነፍ ችሏል። ነገር ግን ለተከታታይ አምስት ጊዜ አርሴናልን አሸንፎ አያውቅም። ዛሬ ካሸነፈ ይህ ሊከሰት ይችላል። አርሴናል ከሊቨርፑል ባደረጓቸው ያለፉት 13 ጨዋታዎች ግብ ሳያስተናግዱ ወጥቶ አያውቁም። በእነዚህ ጨዋታዎች ብቻ 39 ግብ ተቆጥረውበታል። ሊቨርፑል በዚህ season ከሜዳው ውጪ በፕሪሚየር ሊጉ ማሸነፍ አልቻለም። በሶስት ጨዋታ ሁለት አቻ ተለያይቶ አንድ ጊዜ ሽንፈት አስተናግዷል። ይህም ከ2010-11 ከሮይ ሆድሰን አራት የሜዳ ውጪ ጨዋታ የማሸነፍ ካልቻሉ በኋላ ይህ ሁለተኛው ነው። በዛሬው ዕለትም እንግዲህ ምን ያስመለክቱናል፣ ይህን ነገር ያሰርዙታል ወይስ ደግሞ ይቀጥላል የሚለው ይጠበቃል። ለመጨረሻ ጊዜ አርሴናል ሊቨርፑልን ማሸነፍ የቻለው በ2020 ሊቨርፑል የፕሪሚየር ሊጉን ዋንጫ ባነሳበት ዓመት በሜዳው 2-1 በሆነ ውጤት ነበረ። የዛን እንግዲህ ሊቨርፑል የፕሪሚየር ሊጉ ባለድል መሆናቸው አይዘነጋም። የቡድን ዜናዎችን ስንመለከት በአርሴናል በኩል ኤሚል ስሚዝ ሮው እና መሐመድ ኤልኔኒ ከጨዋታ ውጪ መሆናቸው የተረጋገጠ ሲሆን የዚንቼንኮ ጉዳይ አጠራጣሪ ነው። በልምምድ ምስሎች ላይም እንዳልታየ ተዘግቧል። ሊቨር በኩል ኢብራሂም ኮናቴ ወደ ልምምድ ተመልሷል። በሳምንቱ አጋማሽ በተጠባባቂ ወንበር ላይም ሆኖ አሳልፏል። ዛሬ ይደርሳልም ተብሎ ይጠበቃል። እንግዲህ ከቨርጂል ቫንዳይክ ጋርም ጥምረታቸው ይመለሳል ተብሎ ይጠበቃል። በሁስኮርድ አማካኝነት የተሰጠውን ግምት ያስተላለፍ ስንመለከት አርሴናል በ4-2-3-1 ቅርጽ ራምስዴል፣ ዋይት፣ ሳሊባ፣ ማጋሌዝ እና ዚንቼንኮ በተከላካይ ስፍራ ሲሆኑ በተከላካይ አማካኝ ቦታ ፓርቴና ዣካ ተጣምረዋል። ሳካ፣ ኦዴጋርድ፣ ማርቲኔሊ ከአጥቂው ጋብርኤል ጄሱስ ጀርባ ያለውን ቦታ ይሸፍናሉ ተብሎ ሲጠበቅ ሊቨርፑል በ4-4-2 ቅርጽ አሊሰን፣ አርኖልድ፣ ማቲፕ፣ ቫንዳይክ፣ ሲሚካስ፣ ዲያዝ፣ ቲያጎ አልካንትራ፣ ሄንደርሰን፣ ሳላ ሲሆኑ ፊት መስመር ላይ ፈርሚኒዮ እና ኑኔዝ ይመሩታል ተብሎም ይጠበቃል ማለት ነው። እንግዲህ አሰልጣኞች ምን አሉ የሚለውን ስናይ አርቴታ ስለ ሊቨርፑል ያሉትን ስንመለከት ሊቨርፑል ድንቅ ቡድን ነው። ባለፉት 5 እና 6 ዓመታት ውስጥ ያላቸውን አቅም ለተጋጣሚዎች አሳይቷል። እኛ በእነሱ ደረጃ ለመጫወት ዝግጁ መሆናችንን ለማሳየት እንፈልጋለን። እንደ ቡድን ለጨዋታ ዝግጁ ነን ሲሉም እንግዲህ የአርሴናሉ አሰልጣኝ ሚካኤል አርቴታ ስለ ሊቨርፑል ተጋጣሚያቸው ይህንን ብለዋል ማለት ነው። በአንጻሩ ሌላኛው እንግዳው ቡድን አሰልጣኝ ጀርገን ክሎፕ ስለ አርሴናል፣ ስለ ተጋጣሚያቸው አርሴናል ያሉትን ደግሞ ስንመለከት ሚካኤል አርቴታ ያደረገው ግልጽ ነው። እኔ መናገር የምችለው ትልቅ ክብር እንደሚገባ ነው። ባለፉት ዓመታት ውስጥ ብዙ ባለተሰጥኦ ተጫዋቾች ነበራቸው። አሁን በሚፈልጉት መስመር ላይ ተቀምጧል። እንዴት ተጋጣሚን መከላከል እንደሚችሉም አውቋል። በወጣት ተጫዋቾች ተገንብቷል። ይህ አስደሳች ነገር ነው። ለውጥረታችን የሚገባ ነው እያገኙ ነው። እኛ ከነሱ ለመግጠም ስንሄድ ስላለፉ ጨዋታዎች ምክንያቱም ትርጉም የለሽ ናቸው። ዛሬ ጥሩ ለመጫወት እንጥራለን። ይህ ትርጉም አለው። የሚሰጥም ጨዋታ በጉጉት እንጠብቃለሁ ሲሉም ነው እንግዲህ የርገን ክሎፕ ስለ ተጋጣሚያቸው አርሴናል የተናገሩት። ያለፉትን ስድስት ጨዋታዎች በፕሪሚየር ሊጉ አርሴናልን ስንመለከት አምስት ሲያሸንፍ አንድ ብቻ ተሸንፏል። እሱም በተቀናቃኛቸው ማንቸስተር ዩናይትድ ነው። ሊቨርፑልም እንግዲህ ሶስት አቻ ሲወጣ አንድ ተሸንፎ ሁለት አሸንፏል። ሁለቱም ተመሳሳይ የሚያደርጋቸው የተሸነፉት በተቀናቃኛቸው ማንቸስተር ዩናይትድ በሆነ ነው። የውጤት ግምቶችን ስንመለከት እንግዲህ ስፖርት ሞል 2-2 ይጠናቀቃል ሲል ጨዋታውን ገልጿል። በአንጻሩም ስታንዳርድ ኢቪኒንግም በተመሳሳይ አርሴናል ከሊቨርፑል የሚያደርጉት ጨዋታ 2-2 ያልቃል ብሎ ሲጠናቀቅ እንግዲህ የራሴን ግምት 2-1 በሆነ አርሴናል ያሸንፋል የሚለውን ግምት አስቀምጣለሁ። አርሴናል በቅርብ ጊዜ ጨዋታን ተቆጣጥሮ በሚያሸንፍበት ውጤት እንኳን በተለያዩ ስህተቶችና መዘናጋቶች ግብ ሲያስተናግድ ስላየ ነው ያለ ግብ ያጠናቅቃል ተብሎ አይጠበቅም። በሊቨርፑል በኩል በቅርብ ጊዜያት ውስጥ የመከላከል ስፍራው በግልጽ ክፍተት እየታየበት ይገኛል። በሜዳው እንኳን በብራይተን ሶስት ግቦች አስተናግዷል። አርሴናልም ከተለያዩ አቅጣጫዎች ግብ አስቆጣሪነት ተከትሎ ይህንንም እንድንገምት አድርጎኛል ማለት ነው። ሊቨርፑል ቀድሞ ግብ የሚያስቆጥር እድል ካለው የአርሴናል ተጫዋቾች ከግብ በኋላ የሚያሳዩት አለመግባባት ተከትሎ ሊቨርፑል ሊያሸነፍ ይችልና የኔ የ2-1 ውጤቴ ሊቀለበስ ይችላል የሚለውም ነገር ያሳየናል ብዬ አስባለሁ። ግን ይህ ነገር የሚሆነው አርሴናል ቀድሞ ግብ የሚቆጠርበት ከሆነ ለአርሴናል ነገሮች ከባድ ይሆኑላቸዋል። እርስ በርስ ግንኙነታቸውን ስንመለከት እንግዲህ እስከዛሬ ሁለቱ እርስ በርስ ባደረጉት ጨዋታ አርሴናል 81 ጊዜ ሲያሸንፍ 62 ጊዜ አቻ ተለያይተው ሊቨርፑል 94 ጊዜ ድል አድርጓል። እንግዲህ በመጨረሻም የራሴን ግላዊ እይታን ስመለከት ለተመልካች ማራኪ ጨዋታ ይሆናል ተብሎም ይጠበቃል። ሁለቱም አስቆጣሪ ቡድንና በመከላከል ታጥረው የሚጫወቱ ቡድኖች ስላልሆኑ አስደሳችና በግቦች የታጀበ ጨዋታ ሊሆን ይችላል ብዬ ገምታለሁ። አርሴናል የሜዳ advantage ተጠቅሞ በዚህ ጨዋታ የበላይነቱን ሊወስድ ይችላል ብዬ ስጠብቅ፣ ሊቨርፑልም ቢሆን በዛሬው ሙሉ ለሙሉ ተጠናክሮ ስለሚመጣ ቀላል ተጋጣሚ ይሆናል ተብሎም አይጠበቅም። ለገለልተኛ ተመልካች አሪፍ ጨዋታ ይሆናል ብዬ ስጠብቅ፣ ለደጋፊው በጣም አጓጊና የክብር ጉዳይ ይሆናል ተብሎ ይጠበቃል። እንግዲህ ነገር ግን አመሻሽ 12:30 ጀምሮ ኤምሬትስ ይህንን ሁሉ ነገር ታሳየናለች። ውሳኔ ወይም ደግሞ ሚዛኗ ወደ ማን ያደላል? ኤምሬት ላይ የሚከናወነው በማይክል የሚከናወነው ጨዋታ በዛሬው ዕለትስ በታክቲኩ ተሽሎና ልቆ ይወጣል የርገን ክሎፕ ወይስ ደግሞ ባለሜዳው የአርቴታ ቡድን አርሴናል የምንመለከተው ይሆናል። ለዛሬ ያዘጋጁላችሁ ይህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው። ሰላማችሁ ብዝት ይበልኝ። እግዚአብሔር ኢትዮጵያ።